በሕይወታችን የሚያልፈው መልካም ይሁን ክፉ እግዚአብሔር ለምን ይቀይረዋል? ለበጎ ይቀይረዋል። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው በአዲሱ ዓመት የተሃድሶ ሕይወት በሚል ርዕስ ነው። ዛሬ የምናነበው ክፍል የሚገኘው በሮሜ ምዕራፍ 8 ከቁጥር 28 እስከ 30 ያለው ይሆናል። ክፍሉን በማንበብ እንጀምራለን። እግዚአብሔርንም ለሚወዱ እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። ክብር ለጌታ ይሁን። በዚህ ቦታ እንደሚናገረው እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ በዚህ ዓመት እግዚአብሔርን ለምንወድ እንደ ሐሳቡም ለተጠራን ለእያንዳንዳችን ማናቸውም አይነት ሁኔታ በሕይወታችን ይለፍ ያ ነገር እግዚአብሔር ለበጎ እንደሚቀይረው አምነን ነው ይህንን ዓመት እንግዲህ የምንጀምረው ማለት ነው። እና በዚህ ቦታ እንደሚናገረው እግዚአብሔርን ለሚወዱ እንደ ሐሳቡም ደግሞ ለተጠሩ ለእነርሱ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ክብር ለጌታ ይሁን። ለምንድን ነው ይላል? እግዚአብሔር አስቀድሞ ምን አስቧል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ጌታ ኢየሱስ ክርስቶስ በእኛ በክርስቲያኖች መካከል በክርስቶስ ኢየሱስ በዳኑት ሁሉ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። የልጁን የክርስቶስ ኢየሱስን መልክ እንድንይዝ ሁላችን በክርስቶስ ኢየሱስ የተጠራን አስቀድሞ እግዚአብሔር ምን አድርጓል? ወስኗል። ክብር ለጌታ ይሁን። አስቀድሞም ደግሞ የወሰናቸው እነዚህን ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን አከበራቸው ይላል። እንግዲህ እግዚአብሔር የልጁን መልክ እንድንመስል አስቀድሞ ስለወሰነን፣ ስለጠራን፣ ስላጸደቀን በሕይወታችን የሚያልፈው መልካም ይሁን ክፉ እግዚአብሔር ለምን ይቀይረዋል? ለበጎ ይቀይረዋል። ያ በጎነት ምንድን ነው? የልጁን መልክ እንድንይዝ ማድረግ ማለት ነው። ስለዚህ አላደለ በቃ ጥሩ ጀምሬ ነበር፣ ግን ይሄ አይነት ነገር ገጠመኝ፣ በቃ የኔ ነገር አከተመለት የሚባል ነገር የለም። ክብር ለጌታ ይሁን። ነገርን ሁሉ እግዚአብሔር መልካሙን ይሁን ክፉ ለበጎ መቀየር ይችልበታል። አስቀድሞ ፕላን አውጥቷል። ያ ፕላንም ደግሞ ምንድን ነው? ልጁ በእኛ መካከል በኩር ይሆን ዘንድ የመጀመሪያ ይሆን ዘንድ እኛ የእርሱን መልክ እንድንይዝ አስቀድሞ ወስኗል። የወሰነን ደግሞ ምን አድርጓል? ጠርቷል። የጠራንን ምን አድርጓል? አጽድቋል። ያጸደቀንን ደግሞ ምን አድርጓል? በክርስቶስ ኢየሱስ አክብሮናል። የልጁን መልክ መያዛችን እንደገናም ደግሞ የእግዚአብሔር ልጅ ተብለን እንድንጠራ የልጅነት መብት ማግኘታችን ይህ መክበር ነው። ክብር ለጌታ ይሁን። እንዴት አይነቱ ፍቅር እንደሰጠን እዩ ይላል ዮሐንስ ሲናገር በመልእክቱ። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት አይነቱን ፍቅር እንደሰጠን እዩ። ስለዚህ ያጸደቃቸውን እያንዳንዳችን ያጸደቀንን አክብሮናል ማለት ነው። ስለዚህ በዚህ ቦታ እንደሚናገረው እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ መልካም ሆነልኝ ብሎ የሚዘምረውና መጥፎ ሁኔታ አጋጠመኝ ብሎ የሚያለቅሰው ፍጻሜያቸው አንድ ነው፣ ለበጎ ነው። ክብር ለጌታ ይሁን። እግዚአብሔር ያንን ወደ በጎነት መቀየር ይችልበታል። የልጁን የክርስቶስ ኢየሱስን መልክ እንድንይዝ ማድረግ ይችልበታል። ፕላኑ ያ ነው፣ ሐሳቡ ያ ነው፣ እቅዱ ያ ነው። ያንን ከማድረግ ደግሞ የሚያግደው ነገር ከቶውኑ የለም። ስለዚህ በዚህ ዓመት በምንም አይነት ሁኔታ እንለፍ፣ ምንም አይነት ገጠመኞች ይግጠሙን፣ እግዚአብሔር ያንን ነገር ለበጎ እንደሚቀይረው እርግጠኞች እንሆን። ያንን ካወቅን ልባችን ተሎ አይሰበርም፣ ተሎ ብለንም ደግሞ ከመስመር አንወጣም። ክብር ለጌታ ይሁን። ይህን እያሰብን ይህንን ቀን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የእግዚአብሔር ቃል አሁን እንዳነበብነው እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የወሰናቸውን ጠርቷል፣ የጠራቸውንም ደግሞ አጽድቋል፣ ያጸደቃቸውን ደግሞ አክብሯል።
ክብር ለጌታ ይሁን። እያሰብን ጌታ ሆይ እናመሰግንሃለን። ዓላማ የዘላለም አባት እግዚአብሔር ሆይ፣ እቅድህ የዘላለም ጌታ እግዚአብሔር ሆይ ሁላችንም ልጅህን ኢየሱስ ክርስቶስን እንመስል ዘንድ ነው። የዘላለም አባት እግዚአብሔር ሆይ አዳምና ሔዋን እኛም በአዳምና በሔዋን በኩል ሆነን የዘላለም አባት እግዚአብሔር ሆይ አለመታዘዝን ባከናወን ጊዜ የዘላለም አባት እግዚአብሔር ሆይ መልካችንን የዘላለም አባት እግዚአብሔር አንተን የሚመስለውን ማንነታችንን ሁሉ የዘላለም አባት እግዚአብሔር ከመስመር አውጥተን እንደነበር ቃልህ ይነግረናል። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም እንደገና ልጅህን እንድንመስል የሚያስፈልገውን መስዋዕትነት ሁሉ በልጅ በኩል ስለከፈልክ ጌታ እናመሰግናለን። በልጅ በክርስቶስ ኢየሱስ በኩል ስላገኘነው የዘላለም ሕይወት፣ ስላገኘነው የዘላለም አባት እግዚአብሔር ሆይ ደስታና ሰላም የዘላለም ጌታ እግዚአብሔር ሆይ እናመሰግናለን። አሁንም በጌታ በኢየሱስ ክርስቶስም በዚህ ዓመት ምንም ይግጠመን ምን የዘላለም አባት እግዚአብሔር ሆይ ያንን ነገር ለበጎ መቀየር እንደምትችል አውቀን የዘላለም አባት እግዚአብሔር በተደላደለ ማንነት በአንተ ላይ መተማመን መደገፍ እንድንችል እንድትረዳን ጌታ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የራሳችን ጥረት የትም አያደርሰንም። የዘላለም አባት እግዚአብሔር ነገር ግን በአንተ መደገፍ፣ በአንተ መታመን፣ አንተን የሙጥኝ ማለት ግን እርሱ ያዋጣል። የዘላለም አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስም በሕይወታችን ምንም ይምጣ ምን የዘላለም አባት እግዚአብሔር ኃላፊነቱን የምትወስድ አንተ ስለሆን ጌታ ስምህ ይባረክ። የመጨረሻ ግባችንም ልጅህን መምሰል ስለሆነ ጌታ ስምህ የተባረከ ይሁን። ቀናችንን እንድትባርክ ጌታ ጸለይሁ። ሐሳባችንን የዘላለም አባት እግዚአብሔር እንድትባርክ ጌታ ጸለይሁ። አእምሯችንን፣ መንፈስ፣ ነፍስ፣ ሥጋችንን ሁሉ ጌታ በቃልህ እንድትገዛ ጸለይሁ። ጌታ እንወድሃለን። ክብርን ሁሉ ለአንተ ሰጠን። በጌታ በኢየሱስ ስም አሜን።